በአዲስ አበባ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት የአምስተኛ ዓመት የሶፍትዌር ኢንጂነሪንግ ተማሪዎች በቴክኖሎጂ በመታገዝ የተለያዩ ችግር ፈቺ መተግበሪያዎችን ይሰራሉ። በሀገሪቱ 80% ለሚሆነው በግብርና ስራ ለሚተዳደረው ሕዝብ ምርታማነቱን ለማሳደግ በግብርናው ዘርፍ አስፈላጊውን መረጃ የሚሰጥ የድምፅ መተግበሪያ መስራታቸውንም ይናገራሉ።
እኛ የሰራነው ፕሮጀክት በድምፅ የታገዘ የግብርና chatbot ወይም መተግበሪያ ነው። ሰው ምንድነው የሚያደርገው? ገበሬው ሊኖራቸው የሚችሏቸውን ጥያቄዎች በድምፅ በአማርኛ ያቀርባል። ይህም በአማርኛ ካቀረበ በኋላ በሰው ሰራሽ አስተውሎት በድምፅ ይጠይቃል፣ በድምፅ ይመለስለታል ማለት ነው። አሁን እንደምታዩት ገበሬው ስልኩን ብቻ በመጠቀም ጥያቄ ሲጠይቅና መልስ ሲያገኝ እናያለን ማለት ነው። በስንዴ ምርት ውጤታማ ለመሆን የትኛው የአየር ንብረት ይመረጣል? እሺ፣ አሁን መልሱን እንሰማለን።
ስንዴ በአጠቃላይ የሙቀት መጠኑ መካከለኛ እና በቂ ዝናብ ባለበት ለስንዴ ምርት ተስማሚ የአየር ንብረት።
አሁን እንደምትመለከቱት ለጠየቅነው ጥያቄ መልስ ሰጥቷል ማለት ነው። ስለዚህ ተጨማሪ ቋንቋዎችን መጨመር እንፈልጋለን በዚህ መተግበሪያችን ላይ ማለት ነው። ገበሬውን በመረጃ ማብቃት የኢትዮጵያን ኢኮኖሚ መቀየር ነው ብለን እናስባለን።
በተለያዩ ማህበራዊ ሚዲያዎች ላይ የሚለቀቁ ሀሰተኛ መረጃዎችን ቀድመው በመለየት መረጃ የሚሰጥ መተግበሪያንም እውን ማድረጋቸውን አስታውቀዋል።
እኛ የሰራነው ድምፅ ላይ መሰረት በማድረግ መጥፎ ለምሳሌ የዛቻ ወይም የጥላቻ ንግግሮችን ማወቅና ለሚመለከተው አካል የማሳወቅ ስራ ነው የምንሰራው ማለት ነው። ለምሳሌ አንድ ሰው የተለያየ ማህበራዊ ሚዲያዎች ላይ ቀጥታ ስርጭት ማስተላለፍ ይችላሉ እና አንድ ሰው መጥፎ ወይም የጥላቻ ወይ የዛቻ ንግግሮችን ቀጥታ ስርጭት እያስተላለፈ ከሆነ የኛ system በመሀል ገብቶ መጥፎ ንግግር አለው ብሎ ለሚመለከተው አካል ወይም ደግሞ ያንን ማህበራዊ ሚዲያ ለሚቆጣጠሩት ይናገራል ማለት ነው። ስለዚህ ይሄኛው ጥላቻን ንግግር የያዘ የአማርኛ ንግግር ነው። ከዛ system ኣችን ይሄ ምን አይነት ንግግር እንደሆነ እንዲነግረን አሁን ጠይቀነዋል ማለት ነው። አሁን መልሶልናል። Threat detected ይላል፣ ማለት ይሄ ነገር የመጥፎ ወይም መጥፎ ንግግርን ይዟል በውስጡ ማለት ነው። ኢትዮጵያ ውስጥ በጣም ብዙ ማህበራዊ ሚዲያን የሚጠቀሙ ሰዎች አሉ። በዛውም ልክ ደግሞ በማህበራዊ ሚዲያ መጥፎና የማይሆኑ ንግግሮችን መልእክት ማስተላለፍ የሚፈልጉ ሰዎች ይኖራሉ እና ያ ጥላቻ ንግግር ከማስተላለፍ ከሚፈልገው ሰው ወደ ሌላው ማህበረሰብ ደርሶ አለመግባባቶችን ወይም ግጭቶችን ከመፍጠሩ በፊት ይህንን አውቀን ማስቆም ከቻልን ይህ ነገር አይፈጠርም ማለት ነው።
በአዲስ አበባ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት የሰው ሰራሽ አስተውሎት መምህር የሆኑት ረዳት ፕሮፌሰር በአካል ግዛቸው መተግበሪያዎቹ በሀገር ውስጥ መሰራታቸው በሀገሪቱ ለሚኖሩ ችግሮች ሀገር በቀል መፍትሄ ለማምጣት ያገለግላሉ ብለዋል።
የምንሰራቸው ፕሮጀክቶች ከምን ጋር ይገናኛሉ? ችግርን እንዲፈቱ ነው። እንደ academic፣ እንደ ትምህርት ተቋም፣ በተለይ ደግሞ በአዲስ አበባ ዩኒቨርሲቲ አሁን ከተያዘው አቅጣጫ አገር ውስጥ ያለውን ችግር በቅድሚያ አገር በቀል የሆነ መፍትሄ ልንሰጠው ይገባል እና በዚህ ደግሞ ሰው ሰራሽ አስተውሎት ከፍተኛ ሚና ይጫወታል። የተቀላጠፈ service ን፣ አገልግሎትን ለመስጠት፣ በተለይ ደግሞ ልንተካቸው የማንችላቸው በቁጥር ያነሱ ባለሙያዎችን እነሱን የማገዝ በ artificial intelligence ወይም በሰው ሰራሽ አስተውሎት የምናሰለጥነው ከሆነ እንግዲህ expert ኦችን አመጣን ማለት ነው።
በአዲስ አበባ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት በአምስተኛ ዓመት የሶፍትዌር ኢንጂነሪንግ ተማሪዎች የተሰሩት መተግበሪያዎች በቅርቡ ስራ ላይ ለማዋል እየተሰራ መሆኑም ተገልጿል።